ተመልካቾች፣ አሁን የምንገኘው የአዲስ አበባ ሳምባ ወይም ደግሞ የአዲስ አበባ መተንፈሻ ተብሎ በሚጠራው በእንጦጦ ፓርክ ነው። ዛሬ እንጦጦ ፓርክ የተገኘነው ስለ እንጦጦ ፓርክ ለመዘገብ አይደለም። በዚህ ፓርክ ውስጥ ሰፊ ስራዎችን ከሚሰሩ ኢትዮጵያውያን አንዷ ልናስቃኛችሁ ነው፣ ወይዘሮ መስከረም አሰግድ። ወይዘሮ መስከረም ዛሬ እዚህ ሰፊ ስራዎችን ከመስራታቸው በፊት ከ2 ዓመት በፊት ወደ ጣቢያችን ይዘውት የመጡት አንድ ጉዳይ ነበረ። እሱን አስታውሰን እዚህ ወዳለው ስራ እንመለሳለን። አብራችሁን ቆዩ። ለሰሚው ውሃ የማይቋጥር እርባናም የሌለው የሚመስለው ግን የተዳፈንን የሀገር የኪነ ህንፃ ጥበብ እንደገና የማንሳት ራዕይ፣ ጥሬ ዕቃው ጭቃ ብቻ ሆኖ በውስጡም የሀገርን ሁለንተናዊ እሴት የሚያሳይ ሙዚየም መገንባት የመስከረምና የባልደረባዋ ኤልያስ የነፍስ ጥሪ ነበር። ይህን እውን ለማድረግ ግን ቀላል አልነበረም። ከግንባታ ፍቃድ ጀምሮ ሌሎች የባለራዕዮቹን ተስፋ የሚገቱ አሰራሮች ከፊታቸው ተጋረጡ።
በመጀመሪያ ጭቃ ቤት ልስራ ስትይ መጀመሪያ የሚያዳምጥሽም የለም፣ አብዳሻል ነው። ይሄ ግልጽ ነው። ራሱ መንግስትም አይፈቅድም ነበረ ጭቃ ቤት ለመስራት። ግን ምንድን ነበረ የነበረው በጊዜው? ይሄ እኔ እንደምጠረጥረው አንቺን ተስፋ እንድትቆርጪ የሚሆን ነገር ይመስለኛል። ይሄ መቁረጡም አካባቢ ደርሼ ነበር። በቃ ይሄ እዚህ ሀገር መስራት አልችልም፣ መስራት አልችልም፣ በቃ ኬንያ ልሞክር። ምክንያቱም ታንዛኒያም ኬንያም እየጠየቁን ነበር በጊዜው።
ይህኔ ነበር ባለራዕዮቹ ራዕያቸውን የሚያደምጥ፣ የልባቸውን የሚጋራ ሲሆን ደግሞ ለሀገር የሚሆን ህልማቸውን እውን እንዲሆን ከጎናቸው የሚቆም አካል ፍለጋ የጀመሩት። እናም ጉዳያቸውን ይዘው ወደ ፋና ብሮድካስቲንግ ኮርፖሬት ዘለቁ። ሁነቱን ባለታሪኳ እንዲህ ታስታውሰዋለች።
ውይ ውይ ውይ፣ አልቅሼ ነው የመጣሁት እኮ ተናድጄ፣ በቃ የት ልሂድ ምን የምገባበት ነበር ያጣሁት። እና አንድ ድሬዳዋ ያለ አብዲ የሚባል ሰው ነው ፋና ብትሄጂ ይሻልሻል፣ የትም ቢሮ ብትሄጂ አሁን የሚያናግርሽ የለም፣ ፋና ሂጂ ያለኝ እሱ ነው። ደግሞ አላቅም ማንንም ፋና፣ ዝም ብዬ ነው የመጣሁት አብሮኝ ከሚሰሩ ሰዎች ጋር ሆኜ። እና ስመጣ በቃ ማን ቢሮ እንደምገባም አላወቅኩትም። ከዛ ዋናው አስተዳዳሪ ማን ነው ብዬ ስጠይቅ እዚህ ቢሮ ነው ያሉት አሉ። ቁጭ ብለን ጠበቅን። ጠብቄ ልክ ሲገቡ እሪ ነው ያልኩት። አላሰራሉኝ። በ3 ቀን ውስጥ ተነሱ ተነሱና ሂዱ፣ ይሄንን በሙሉ እናፈርስባችኋለን፣ እዚህ ጋር መሬት ላይ የምትሰሩት ኮብልስቶን በሙሉ እሱን በሙሉ እናስነሳችኋለን ብለው ያሉኝ ጊዜ ነው በቃ የመጨረሻ የደረስኩት ያኔ ነው። ምክንያቱም ቢሮ ሄድኩኝ፣ አቤት አልኩኝ፣ እሪ ብል እዛ ብጮህ የሚሰማኝ አጣ። ፋና ስመጣ አዳመጡኝ አለቃው። በጣም ደስ የሚል ጊዜ ነበር እና ማረሳው ነው። በቃ ከተቀመጥኩበት በስሜት በቃ ቆምኩኝ። ቆሜ ነው በቃ እና እንባ ሁሉ እየተናነቀኝ ነበር። እንደዚህ ነው እንደዚህ ነው እንደዚህ ነው ብቻ አላስታውሰውም ያልኩትን በሙሉ። እስቲ ቆይ ተብሎ ወዲያው ጋዜጠኞች እንዲላኩልን ተደረገ። Investigate ተደረገ ማለት ነው። እንግዲህ ከዛ ጊዜ ጀምሮ ነው ከፋና ጋር የምንተዋወቀው።
ጣቢያችን የባለ ታሪኮቹን አቤቱታ ሰምቶ ዝም አላለም። በቀናት ውስጥ መካኒሳ አካባቢ በሚገኘው የግንባታ ስፍራ ተገኝቶ ያለውን ሁነትና እየተካሄደ ያለውን አስደናቂ ስራ ጅማሮ ተመልክቶ ለተመልካችም አጋርቷል። ያኔ ብዙም በሀገር ውስጥ እውቅና ያልነበራቸው ባለራዕዮቹ ያሳዩን ስሜት በቃል የሚገለጥ አልነበረም።
ስትመጡ ጆሮ እኮ አገኘ። ድሮኑ ሲመጣ ምኑ ሲመጣ እኔ በምን ላስብ እችላለሁ? እኔ በጣም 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 እኮ ነበር ደስተኛ ነበርኩ። የዛ ዕለት ሰሚ እኮ ማግኘት እኮ ቀላል ነገር አይደለም። ገባሽ? አልቅሰሽ አልቅሰሽ እኮ የሚሰማሽ ላታገኚ ትችላለሽ። ደግሞ እኔ ዝም ብዬ ያለ ምክንያት አልነበረም። እንግዲህ ይሄ አጋጣሚ ስለነበረ ጩኸቱ ነው የመለሰልን። የነበረውንም ድምጽ ትንሽ በረደልን። በጣም ደስ የሚል ጊዜ ነበር። አልረሳውም።
ለሀገር የሚጠቅም ግዙፍ ራዕይ ይዘው አሰራሮች አላሳልፍ ብሎ ማነቆ ለሆነባቸው መንገድ ማሳየትን እንደነ መስከረም ያሉ ያልተለመዱና የተዳፈኑ ግን አንጸባራቂ ሀሳቦችን መብራት አብርቶ እንዲታዩ በማድረግ ፋና ብሮድካስቲንግ ኮርፖሬት ብዙዎች የሚመሰክሩለት ነው። መስከረም የተጋረጠባትን ችግር መቋቋም አቅቷት ከባልደረባዋ ጋር የጀመረችውን ስራ አቁማ እንደገና ለመሰደድ በወሰነችበት ሁኔታ ስራቸው በጣቢያችን ከተላለፈ በኋላ ግን ታሪክ ተቀየረ ትላለች። ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ በርካቶች እነሱን መጎብኘት እንደጀመሩ በማስታወስ።
ጠቅላይ ሚኒስትሩ ሲመጡ እኮ እኛ አናቅም፣ ድንገት ነው። ምንም እንደውም ምንም አልተዘጋጀንም። ስራ ላይ ነን እኮ ያለ ነው። ልክ ቀና ብዬ ስመለከት አንደኛ አይኔን አላመንኩትም፣ አልመሰለኝም። ልክ መሆናቸውን ሳይ በቃ ምን ውስጥ ልግባ፣ በቃ መሬት እንደ ስንጥቅ ብላ ብትውጠኝ ነበር ደስ የሚለኝ። በቃ ወዲያው እምባ በእምባ ነው የሆንኩት። ምንም ልቆጣጠረውም አልቻልኩም ነበር።
ለሰፊ ሀገራዊ ራዕይ ተዘጋጅተው ግን በውስን ቦታ ተወስኖ የነበረው የባለራዕዮቹ የኪነ ህንፃ ጥበብና ሙያ ወደ ግዙፍ ሀገራዊ ፕሮጀክት እንዲሳተፉ ሲጋበዙ ጊዜ አልፈጀም። እነሱም አላንገራገሩም። ይልቅ ከጅማሮ እንዳዩት አንጸባራቂ ስራቸውን በቤተ መንግስት አሳርፈው በርካቶችን አስደምመዋል።
ቤተ መንግስት ስንገባ የሚገርምሽ ነገር ከባድ ኃላፊነት ነው የተሰማን። እዚህ ቦታ ላይ በድፍረት አምጥተው ሲያሰሩ እዚህ ቦታ እንዴ አተኝም ገባሽ? አገርስ እንዴት ነው የሚኮራበት? ኢትዮጵያስ እንዴት ነው እዚህ ቦታ ላይ ተመልካች የሚመጣበት ቦታ ነው። የውጭ ዓለም ሲመጣ ኢትዮጵያ ይሄ ነች የሚልበት ቦታ እንዴት ነው የምንሰራው?
የመስከረምና ባልደረቦቿ ራዕይ ወደ ኋላ ላይመለስ ላቅ ባለ የሀገራዊ ፕሮጀክቶች ተሳትፏቸው ቀጥሎ ዛሬ ደግሞ በእንጦጦ ፓርክ ለየት ያለ የኪነ ህንፃ ጥበብ ያረፈበት ሬስቶራንትና የመዝናኛ ስፍራን እየገነቡ ይገኛሉ። እናም ራዕያቸው ከዚህ በላይ ሰፍቶ በሌላ አስደናቂ ስራ እንደምናገኛቸው በማመን በመጨረሻም ለመስከረም ይህን ጠየቅናት። ፋና በመስከረም ዓላማና ራዕይዋ ውስጥ ምን አስተዋጽኦ አደረገላት?
ያንን እውታ መስማት ራሱ ቀላል ነገር አይደለም። ከእውታ ጀምሬ ያው እንግዲህ ስንት ዓመት ሙሉ መታችሁ ተጠይቁኛላችሁ እንዴት ነው የምንሰራው ስራ የሚለውን ነገር ያው ዞማንም አልረሳችኋትም፣ እያያችኋት ነው። ከፋና ጋር ያለኝ ፍቅር ነው። እኔ መቼም ትልቅ ምስጋና ነው ያለኝ። በጣም ጎበዝ ሰራተኞች ናችሁ። እንኳን አደረሳችሁ። ፋና እንግዲህ እንደ ስሙ ፋና ነው። በጣም ነው የማመሰግነው።